ኑ ወደ እምነት ጎዳና፣ ሐያ ኢለል ኢስላም ክፍል 2። ትክክለኛ አምላክ የቱ ነው? እግዚአብሔር ወይስ አላህ? የአምላክ ባህሪዎች በቅዱስ ቁርአንና በመጽሐፍ ቅዱስ። ሁለተኛ ባህሪ ማንም ሊያየው አይችልም፣ አምላክን ማለት ነው። እውነተኛ አምላክ ደካማ በሆነው ፍጡራን ዓይን ሊታይ አይችልም። አይደለም አምላክን ይቅርና እሱ ከፈጠራቸው ፍጡሮች አንዷ የሆነችውን ፀሐይን እንኳ በዚህ ደካማ ዓይን ለአንድ ደቂቃ እንኳ ቆሞ የሚያት የለም። የምን ማያት? ሳናያትም እኩለ ቀን ላይ ብርሃኗ እያቃጠለን ብለን መጠለያ ውስጥ እንሸሸግ የለም። ታዲያ የፀሐይ ፈጣሪ የሆነውን አምላክ በየትኛው ደካማ ዓይናችን ነው ልናየው የምንችለው? ስለዚህ ማንም በራሱ ችሎታ አምላክን ማየት እንደማይችል ቅዱስ ቁርአን እንዲህ በማለት ያስተምረናል። لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير። ዓይኖች አያገኙትም አያዩትም፣ እርሱም ዓይኖችን ያያል፣ እርሱም ርኅራሄው ረቂቁ ውስጥ አዋቂው ነው። ሱረቱል አንዓም አንቀጽ 103። ነገር ግን ሁላችንም አላህን ማየት እንፈልጋለን አይደል? አንፈልግም እንዴም? ከፈላጊዎቹም ውስጥ አንዱ የነበረው ሙሳ ዓለይሂ ሰላም አላህን ለማየት ፈልጎ ጠየቀው። ጥያቄና መልሱም በሚከተለው የቁርአን አንቀጽ ውስጥ ሰፍሯል። ሙሳም ለቀጠሯችን በመጣና ጌታውም ባነጋገረው ጊዜ ጌታዬ ሆይ ነፍስህን አሳየኝ ወደ አንተ እመለከታለሁና አለ። አላህም በፍጹም አታየኝም፣ ግን ወደ ተራራው ተመልከት፣ በስፍራውም ቢረጋ በእርግጥ ታየኛለህ አለው። ጌታውም ለተራራው በተገለጸ ጊዜ እንኩትኩት አደረገው። ሙሳም ጮኸ፣ ወደቀም። ባንሰራራም ጊዜ ጥራት ይገባ፣ ወደ አንተ ተመለስኩ፣ እኔም በጊዜያቴ የምእመናን መጀመሪያ ነኝ አለ። ሱረቱል አዕራፍ አንቀጽ 143። አያችሁ፣ እንኳን ሰው ይቅርና ያን የሚያክል ትልቅ ተራራ እንኳ የአላህን ፍርሃት መቋቋም አቅቶት ተፈረካክሶ ወድቋል። ሙሳ ደግሞ የተራራውን መፈረካከስ ሲያይ ጮሆ ነው የወደቀው። ሌላው ይቅርና አላህ ለነቢያት እንኳ መልእክትን ፊት ለፊት ከጌታቸው ጋር እየተያዩ መቀበል ተገቢያቸው እንዳልሆነ ነው የገለጸልን። وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء إنه علي حكيم። ለሰውም አላህ በራእይ ወይም ከግርዶ ወዲያ ወይም መልእክተኛን የሚልክና በፍቃዱ የሚሻውን ነገር የሚያወርድለት ቢሆን እንጂ በገሃድ ሊያናግረው ተገቢው አይደለም፣ እርሱ የበላይ ጥበበኛ ነውና። ሱረቱ ሹራ አንቀጽ 51። አላህን ደግሞ ማየት ማንም ማየት እንደማይችል ትልቅ ምሳሌ የሚሆነን የሙሳ ህዝቦች ታሪክ ነው። وإذ قلتم يا موسى لن نؤمن لك حتى نرى الله جهرة فأخذتكم الصاعقة وأنتم تنظرون ثم بعثناكم من بعد موتكم لعلكم تشكرون። ሙሳ ሆይ አላህን በግልጽ እስከምናይ ድረስ ላንተ በፍጹም አናምንልህም ባላችሁ ጊዜ አስታውሱ። እናንተም እየተመለከታችሁ መብረቅ ያዘቻችሁ፣ ከዚያም ታመሰግኑ ዘንድ ከሞታችሁ በኋላ አስነሳናችሁ። ሱረቱል በቀራ ከ55 እስከ 56 እንዲሁም ሱረቱ ኒሳ አንቀጽ 153። አላህን ለማየት በመጠየቃቸው ሰበብ ነው ይህ የደረሰባቸው። ይህም ሆኖ ነገ በጀነት ሙስሊሞች አላህን በራሱ ፍቃድ ያዩታል። አላህ ከእነርሱ ያድርገን፣ አሚን። ያዩታል ስንል ግን እሱ በፈቀደው መልኩ ነው እንጂ አካበው ያዩታል ማለት አይደለም። አንድን ሰው ስትመለከቱት ከራስ ፀጉሩ እስከ እግር ጥፍሩ ድረስ ሙሉ ማንነቱን ልታዩት ትችላላችሁ። ነገር ግን አምላካችን አላህን ሙሉ ማንነቱን አካቦ መመልከት የሚችል አንድም ፍጡር የለም። ጌታችን ወሰን የለውምና። አንድ ሰሓቢይ ስለ አላህ ማንነት ሲናገር እንዲህ ነው ያለው። ሰባት ሰማይና ሰባት ምድር በጌታችን መዳፍ ላይ ቢቀመጡ በአንዳችሁ እጅ ላይ የጎመን ዘር ፍሬ እንደተቀመጠ ያክል ይሆናሉ። አዎ፣ አምላክ ማለት ይህን ያክል ነው፣ ሊመለክና ሊሰገድለት የሚገባው አምላክ። በአንጻሩ ስለ እግዚአብሔር መታየት መጽሐፍ ቅዱስ ምን እንደሚል እንመለከታለን። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዚያም ቦታ ስም ጵኒኤል ብሎ ጠራው። ኦሪት ዘፍጥረት ምዕራፍ 32 ቁጥር 30። ሙሴ አቢሁም ናዳብም አብዩድም ከእስራኤልም 70 ሽማግሌዎች ወጡ። የእስራኤልንም አምላክ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰምፔር ድንጋይ የሚመስል ወለል ነበረ። እጅንም በእስራኤል አዛውንቶች ላይ አልዘረጋም። እነርሱም እግዚአብሔርን አዩ፣ በሉም ጠጡም። ኦሪት ዘጸአት ምዕራፍ 24 ቁጥር 9 እስከ 11። ስለዚህ እኔ ከእርሱ ጋር ቃል ለቃል በግልጥ እነጋገራለሁ እንጂ ስውር በሆነ አነጋገር አልነጋገረውም። እንዲያውም እርሱ ሙሴ እኔን በግልጥ አይቶኛል። ኦሪት ዘሁልቁ ምዕራፍ 12 ቁጥር 8። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። መጽሐፈ ኢዮብ ምዕራፍ 42 ቁጥር 5። ጌታችን በመሠዊያው አጠገብ ቆሞ አየሁት። ትንቢተ አሞጽ ምዕራፍ 9 ቁጥር 1። በጠላት ፊት እንደ ምስራቅ ነፋስ እበትናቸዋለሁ፣ በጥፋታቸውም ቀን ጀርባዬን እንጂ ፊቴን አላሳያቸውም። ትንቢተ ኤርምያስ ምዕራፍ 8 ቁጥር 17። እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም። ኦሪት ዘጸአት ምዕራፍ 33 ቁጥር 23። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ትንቢተ ኢሳይያስ ምዕራፍ 6 ቁጥር ከ1 እስከ 2። እነዚህ ሁሉ ጥቅሶች የእግዚአብሔርን መታየት በግልጽ አስቀምጠውታል። በተለይ በዚህኛው የመጨረሻው ጥቅስ ላይ ልናነሳቸው የሚገቡ ጥያቄዎች አሉ። እነርሱም አንደኛ ጥያቄ አምላክ እንዴት ይታያል? ሁለተኛ ጥያቄ ነቢዩ ኢሳይያስ እግዚአብሔርን ከማየቱም ባሻገር የተመለከተው ዙፋኑ ላይ ተቀምጦ መሆኑን ነው የገለጸልን። ሙስሊሞች እንደሚያምኑትና ቁርአንም እንደሚያስተምረው ደግሞ ጌታ አላህ አርሹ ላይ አልተቀመጠም። አላህ ከአርሹ በላይ ሆኖ አርሹንና በዙሪያው ያሉትን መላእክት እንዲሁም ፍጥረታትን የሚንከባከብ ጌታ ነው እንጂ ተቀምጧል፣ ቆሟል ወይም ደግሞ ተጋድሟል ብለን ምሳሌ የምንሰጥበት አምላክ አይደለም። እርሱ አምሳያ የለውምና። ሱረቱ ሹራ አንቀጽ 11።
ሶስተኛ ጥያቄ፣ የልብሱም ዘርፍ መቅደሱን ሞልቶት ነበር የሚለው ደግሞ ሌላ ጥያቄ ያስነሳል። እንዴት አምላክ ልብስ ለበሰ ይባላል? ለሱስ ምን አይነት ልብስ ነው የሚያስፈልገው? አራተኛ ጥያቄ፣ ሱራፌልም ከእርሱ በላይ ቆመው ነበር በማለት ሱራፌል ተብለው የሚጠሩ መላእክት ከእርሱ በላይ እንዳሉ ይገልጻል። ከአምላክ በላይ ደግሞ ምን አለም? ከጌታችንና ከአምላካችን ከአላህ በላይ ምንም ነገር የለም፣ ሊኖርም አይችልም ይላል ቁርአን ሱረቱል ሐዲድ ቁጥር 3 ላይ። ይቀጥላል።